ለሁሉም ነገር ወቅት አለው። ለመወለድ ጊዜ አለው፣ ለሞትም እንደዛው። ለአንዳንዶች አያት፣ ለሌሎች ደግሞ እናት ወይም አባት፣ ለአንዳንዶቹ ወንድም፣ እህት፣ ጓደኛ ወይም ፍቅረኛ። ማንም ይሁን መቼ በሆነ አጋጣሚ ሁላችንም የሞት ንዝረት ደርሶብናል። አብዛኛውን ጊዜ ስለ ህይወት አጀማመር እናወራለን። የ baby shower ብለን ትልቅ ድግስ እናዘጋጃለን። ልጆቻችን በዚህ ምድር ላይ 12 ወራት ሲቆዩ በድግስ እናደምቃለን። ለቀጣዮቹ ተከታታይ ዓመታትም እንደዚሁ። ስለተወለድንበት ወቅት እና ሁኔታ እኛ ባናስታውሰውም ከሌሎች የሰማነው እናወራለን። ስለ ሞት ግን አናወራም። አብዛኛውን ጊዜ ለመጀመሪያ ጊዜ ስለ ሞት በግልጽ ማውራት የምንገደደው የምንወደውን ሰው በሞት ስንለይ ነው። ግን በዚህ መንገድ ባይሆንስ? ሁላችንም አንድ ቀን እንሞታለን። ስለዚህ ማውራት በምንችልበት ጊዜ ብናወራውስ? ይኸው ለሞት። ሁሉም እንደሚያውቀው ሞት ማለት ያው የሁሉ ነገር መጨረሻ ነው። ይህም የሰውነታችን አስፈላጊ እንቅስቃሴዎች ሙሉ በሙሉ ስራ ሲያቆሙ ነው። ልብህ መምታት ያቆማል፣ ትንፋሽህ ይቋረጣል፣ አእምሮ ሁሉንም ተግባራት ያቆማል። ልባቸው እየደከመ ነው። ሰውነታቸው የሚታይ ለውጥ እያጋጠመው ነው። ልብ ምታቸው እየጠፋና ቆዳቸው ቀድሞ የነበረውን ወዝ እያጣ ነው። ቆዳቸው ቀለሙን መቀየር ይጀምራል። በአብዛኛው በጉልበት፣ በእጆችና እግሮች ላይ በግልጽ የሚታይ ግራጫማ የሚመስል ቀለም ቆዳቸውን መውረር ይጀምራል። አተነፋፈሳቸው የተዛባ ይሆናል። አንዳንዴ ይፈጥናል፣ አንዴ ደግሞ ይደክማል። አንዴ በረጅሙ አየር ይስቡና ረዘም ላለ ጊዜ ሳይተነፍሱ ይቆያሉ። ታዲያ ልክ ተለዩን ብለን ስናስብ ደግሞ በድጋሚ አየር ይስባሉ። ገና አልሄዱም፣ ግን ወደዛ ቀርበዋል። አሁንም ለተወሰነ ጊዜ ሳይተነፍሱ ይቆያሉ። በአሁኑ ግን ያንን ጸጥታ የሚሰብር ትንፋሽ አይሰማም። ሰዎች በአብዛኛው ከኛ ወደ ቀጣዩ ህይወት ተለይተው ሊሄዱ ሲሉ የእርግጠኝነት ስሜት እናይባቸዋለን። በተፈጥሮ ክንዶች ተደግፈው እንዳሉ አይነት ስሜት፣ ልክ ጨቅላ ልጅ በእናቱ ማህፀን ውስጥ ሳለ እንዳለው አይነት ስሜት፣ የሆነ የምቾት የእረፍት ስሜት። በዚህ ስሜት ላይ ሰዎች ቀጣይ ምን እንደሚመጣባቸው በደንብ ያውቃሉ። እናም ከመወሰዳቸው በፊት የሆነ አስፈላጊ ክስተት እስኪመጣ ይጠብቃሉ። ለምሳሌ እናትህ ለአንተ ምን ያህል ዋጋ እንደከፈለች ለማመስገን ልትጠብቃት ትችላለህ። ወይም ጓደኛ ያረገህን በሙሉ ይቅር እንዳልከው ለመንገር ይሆናል። ወይም ልጆችህን አንዴ እቅፍ ማድረግ ሊሆን ይችላል። ብቻ ሞት ሲያንኳኳ ማን በር ላይ እንዳለ እናውቃለን። የሞት ትንግርት ግን ልክ ስንሞት ይጀምራል። በብዙ ሺህ የሚቆጠሩ ሰዎች በሕክምና እንደሞቱ ተረጋግጦ ከሞት የተመለሱ አሉ። ሲመለሱ ብዙ አስደማሚ ታሪኮችን ይዘው ተመልሰዋል። ታዲያ ይህ ትንግርት እውነት ነው? መቼም ማወቅ አንችልም። ታዲያ ስለዚህ ሁለተኛው ህይወት አንዳንድ የሚናገሯቸው ነገሮች ፈልስፈው ለመናገር በሚከብድ ደረጃ እስከ ትንሿ ዝርዝር ድረስ አብራርተው ይነግሩናል። አንድ ነገር ግን አብዛኞቹን ከቅጽበተ ሞት አጋጣሚ የተመለሱ ሰዎች ባጋጠማቸው የሚስማሙበት ነገር በምድር ላይ የኖርነው ህይወት በአይነ ህሊናችን ይታየናል ይላሉ። ይህ በጣም እውነት ነው። ልክ ልባችን ከማቆሙ በፊት የህይወታችንን ቅንጭብ እናየዋለን። ግን እንደምታስቡት አይደለም። የሚታዩት የህይወታችን ትልልቆቹ ትውስታዎች ሳይሆኑ ለምሳሌ የትዳር፣ የምርቃታችን ወይም የመጀመሪያ ልጃችን ሲወለድ ሲያለቅስ አይደለም። በሚገርም ሁኔታ ተራ ብለን የምንቆጥራቸው ነገሮች ናቸው። በልጅነት ዕቃቃ ስንጫወት ወይም ቢሮ ውስጥ ቁጭ ብለን ስራ ስንሰራ፣ ደረጃ ስንወጣ ያየናት ነጭ ድመት፣ እነዚህ ቦታ ያልሰጠናቸው ነገሮች በህይወታችን ውስጥ የማናስታውሳቸው ነገሮች ናቸው ልክ ከሞት ጋር ስንፋጠጥ በአይነ ህሊናችን የሚመጡት። ለምሳሌ ደረጃ ስትወጡ ያያችኋት ነጭ ድመትን ስታስቡት ግርምት በሚፈጥር መልኩ ግልጽ ያለ ነገር ነው። አንድ ወጣት ቅጽበተ ሞት ላይ ሆኖ ያጋጠመው ይህ ነው። እዛ ደረጃ ላይ እንዴት እንደነበር ወይም እንዴት ነጭ ድመት እንዳየ ሊያስታውስ አልቻለም። ታዲያ ድኖ ከነቃ በኋላ ያየውን ነገር ሲገልጽ ህንፃው ምን አይነት እንደነበር፣ ምን አይነት ድመት እንዳየ ለእናቱ ሲናገር ልክ እሱ እንዳለው አይነት ደረጃና ተመሳሳይ ህንፃ ውስጥ ይኖሩ እንደነበር ነግረዋለች። እዛም ነጭ ድመት የነበረቻት ሴት እንደነበረች ነገረችው። ይሄ ብዙም ላያስገርም ይችላል። ነገር ግን እሱና እናቱ ከዛ ቤት የወጡት ይሄ ልጅ ገና የ11 ዓመት ልጅ እንደነበር ሲያውቁ ትንግርት ይጭራል። ይህ ትልቅ ጥያቄ ይዞ ይመጣል። እኛ የረሳናቸው ትዝታዎች በሙሉ አሉ፣ ተቀምጠዋል ማለት ነው። ስንሞት በህይወት ዘመናችን በሙሉ እኛ ረስተናቸዋል ብለን የምናስባቸውን ነገሮች በሙሉ እናያቸዋለን ማለት ነው። አንዱ ሞት ለብዙ ሰዎች አስፈሪ ነገር የሚያደርገው ብቸኛ ስለሚመስል ነው። ወደዚህ ምድር የመጣነው ብቻችንን ነው። ነገር ግን የምንሄደው ብቻችንን ነው። ቅጽበተ ሞት ያጋጠማቸው ብዙ ሰዎች ሲናገሩ በህይወት የሌለ ዘመዳቸው እንዳዩት ይናገራሉ። ወይ ወደዛኛው ህይወት ሊያሻግራቸው ወይም ደግሞ ጊዜያቸው ገና እንደሆነ ሊነግራቸው። ብቻ የትኛውም ቢሆን የትኛው በእርግጠኝነት ሞት እንደምናስበው ብቸኛ አይደለም። ያው ይህ ነፍሳቸው ብቻዋን እንዳትሆን አእምሮ የፈጠረው ማታለያ ወይም የምርም የሞቱ ዘመዶቻቸውን አግኝተው ይሆናል። ስለ ነፍስ ስናወራ ሳይንስ በምንም ነገር ሊያብራራው ወይም ሊያረጋግጠው ያልቻለው ነገር ነው። ስለ ሰው ልጅ አፈጣጠር እና ታሪክ በአብዛኛው የምናውቀውን ያወቅነው የሞቱትን እንዴት እንደቀበረን በማየት ነው። ከታጅ መሃል ዋሻዎች እስከ ፒራሚዶች በህይወት ካሉት ከምናገኘው ይልቅ የሞቱ ሰዎች በጣም ብዙ እውቀት ትተውልን ሄደዋል። ታሪክ እንደሚያሳየን ጥንታዊው የሰው ልጅ የቀብር ቦታ ከ10,000 ዓመታት በፊት በእስራኤል ቃስፋ በሚባል ከተማ ውስጥ የተገኘ ነው። የሟቾች አስክሬን በጥንቃቄ በሳጥን ተደርጎ ከአልባሳት፣ ከጌጣጌጦችና ምግብ ጋር እንደተቀበረ ያሳየናል። አሁን ላይ በዓለማችን ብዙ የተለያዩ ባህላትና የተለያዩ የአቀባበር ስነ ስርዓቶች አሉ። ብዙዎቹ የሞቱ ወገኖቻቸውን ለመቅበር በመሰባሰብ በምድር የኖሩትን ህይወት በማሰብና ያደረጉትን ጥሩ ነገር በማስታወስ ያሳልፋሉ። ብዙ ሃይማኖቶች በሞቱት ላይ በመጸለይ በቀጣዩ ህይወት ጥሩ ነገር እንዲያጋጥማቸው ይጸልያሉ። ግን ይህ ቀጣይ ህይወት ከሰው ሰው ምንነቱ ይለያያል። የክርስትና እምነቶች በምድራዊ ህይወት የምናደርገው ነገር ሁሉ ምን አይነት ዘላለማዊ ህይወት እንደምናገኝ ይወስናል ይላሉ። ሌሎች አይነቶች እምነቶች እንደ ሂንዱ ደግሞ የሞቱት ዳግም ይነሳሉ ይላሉ። የሚገርመው ሞት እየጠበቅነው ራሱ በጣም ያማል፣ ያሳዝናል። የምንወዳቸውን መለየት የተፈጥሮ ህግ እንደሆነም እያወቅን ራሱ ይህንን ከባድ እውነታ መጋፈጡ ራሱ ከሚጠበቀው በላይ ትልቅ ህመምና ቁስል ይፈጥራል። ታዲያ ጠዋት ስንነሳ የእነሱን ትውስታ ብቻ ይዘን እንደተነሳን ሲገባን ደግሞ ከእነሱ ጋር አዲስ ትውስታ መፍጠር እንደማንችል ስናቅ ይህ ህይወትን በአዲስ እይታ እንድንመለከት መንገድ ይከፍታል። የህይወትን ቅጽበታዊነትና በዚህ ምድር ላይ ያለን ጊዜ አጭርነት እንድናስብ ያደርገናል። በህይወት ስንኖር ጥሩ ሰዎች ሆነን እንድናልፍም ያስተምረናል። በሞት አፋፍ ላይ ያለ የምታውቁት ሰው ወይም ወዳጅ ካለ እጆቻቸውን ጠበቅ አድርጋችሁ በመያዝ ስላሳለፉት መልካም ጊዜ በማውራትና እስከ መጨረሻው እስትንፋሳቸው ድረስ ከጎናቸው በመሆን ጥንካሬ ልትሰጧቸው ይገባል። ምክንያቱም ምድርም ትዞራለች፣ ወፎችም ያዜማሉ። ነገር ግን አንድ ቀን ለሁሉም ነገር ወቅት እንዳለው ሁሉ ማብቂያም አለው።